ሰላም ጤና ይስጥልን። የተከበረ ሰላምታችን በያላችሁበት ይድረሳችሁ እያልን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ ወደ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። የምዕራብ ወለጋ ጊምቢ ሀገረ ስብከት ምዕመናን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሹመት ወደ ሀገረ ስብከቱ የሚላኩ ጳጳሳትን እንደማይቀበሉ ገለጹ። በትናንትናው ዕለት በጊምቢ በተከበረው የሰንበት ትምህርት ቤቶች የኪዳነ ምሕረት ቤተክርስቲያን 27ኛ ዓመት የምስረታ በዓል ፕሮግራም ላይ የሰንበት ተማሪዎችና መላው የከተማዋ ምዕመናን በተገኙበት የተቃውሞ ድምጻቸውን አሰምቷል። ራሱ ሕግ እየጣሰ ሕግ ተጥሷል የሚለን ሲኖዶስ አንቀበልም እያሉት ምዕመናኑ ከአቡነ ገብርኤል ውጪ ማንኛውንም ጳጳስ አንፈልግም በማለት ገልጸዋል። ድምጻችንን እየሰማ ወደኛ የሚመጣ ካለ ከማክበር ይልቅ እፍረትን ተከናንቦ ይመለሳል በማለትም አቋማቸውን ገልጸዋል። በኦርቶዶክስ ተዋሕዶ ቤተክርስቲያን ምዕራብ ወለጋ ሀገረ ስብከት የነጆ ቤተ ክህነት ጽሕፈት ቤት ከ25ቱ ኤጲስቆጶሳት ውጪ ከዚህ በኋላ በኢትዮጵያ ሲኖዶስ ለተሾሙት አባቶች እውቅና ሰጥቶ እንደማይቀበል ገለጸ። ጽሕፈት ቤቱ መግለጫ የ25ቱን ኤጲስቆጶሳት ሹመት እንደሚደግፍም አስታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ የገባውን ስምምነት በመጣሱ በሲኖዶሱ የሚተላለፉትን ውሳኔዎች አጥብቆ እንደሚቃወምም ገልጿል። የክህነት ስልጣኑን ዳግም የሰጡም የተቀበሉም ሕገ ቤተ ክርስቲያንን ጥሰዋል ያለው መግለጫው እንዲህ አይነቱ ከሕገ ቤተ ክርስቲያን ያፈነገጠ ተግባር ተቀባይነት አይኖረውም ብለዋል።
Fudhannu! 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 Mormineerra! Abbaa Gabreelii duukaa jirra! Abbaa Gabreelii wajjin hamma dhumaatti dhaabbanna! Kan nu mormu hanga wareegama lubbuutti dura dhaabbannee mirga amantii keenyaa ni kabachiisna. Galma amantii keenya isa afaan keenya beeku, isa aadaa keenya beeku, isa eenyummaa keenya kabaju Abbaa Gabreeliin malee abbaa biraan barbaannu. Abbaan keenya Abbaa Gabreelidha. Abbaa kamiin iyyuu fudhannu. Ibsa ejjennoo keenyaadha. Hanga wareegama lubbuutti Abbaa Gabreelii duukaa jirra. Nama dhufee mana qulqullummaa keenya keessa seenu hamma dhumaatti dura dhaabbannee mirga keenya ni kabachiisna. Kun dhimma amantiiti malee dhimma siyaasaa miti. Kun dhimma lubbuuti malee dhimma siyaasaa miti. Mootummaan amantii keessa galuu hin qabu. Warri karaa mootummaa nu dhiiban amantii keenya irraa harka isaanii nuuf haa kaasan. Walabummaa amantii keenyaa nuuf haa kabajamu. Abbaa Sinoodosiin Itoophiyaa nutti erge mormineerra. Kan keenya malee hin barbaannu.
የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተከተለች ያለው አካሄድ ለሌሎች ክልሎችም ተምሳሌት መሆኑ ተነገረ። የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ሰላማ ከሰተ ብርሃን ጠቅላይ ቤተ ክህነት ከተመረጡት 10 ኤጲስቆጶሳት መካከል የስድስቱን ሹመት በትናንትናው ዕለት በአክሱም ጽዮን አከናውኗል። ትናንትም በአክሱም ጽዮን ሹመት የተሰጣቸው ኤጲስቆጶሳት በትግራይ ለሚገኙ ሀገረ ስብከቶችና በውጭ ሀገራት የሚያገለግሉ ናቸው ተብሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ለዘመናት የተንሰራፋውን ብልሹ አሰራርን ለማጥፋትና ቤተክርስቲያኗን እንደ ሽፋን ተጠቅመው ፖለቲካ ማራመድን ለማስቀረት እንደዚህ አይነቱ ስር ነቀል እርምጃ በሌሎች አካባቢዎችም ተጠናክሮ መቀጠል እንዳለበት ኦኤምኤን ያነጋገራቸው ምዕመናን ተናግረዋል። ሶፊያ ከድር በጉዳዩ ላይ ተጨማሪ አላት።
አባ ዕንባቆም ይሳለነ እግዚአብሔር አምላክነ። እግዚአብሔር ያውክም ህዝበ ክርስቲያን በርባቱ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ጠቅላይ ቤተ ክህነት በሰሜን ኢትዮጵያ ጦርነት ወቅት በትግራይ ላይ የተከተሉት አቋም የትግራይ ክልል የእምነቱ ተከታዮችን ክፉኛ ያስቆጣ ነው። ከዚህም በተጨማሪ በርካታ የቤተ ክርስቲያኑ አባቶች በትግራይ ላይ የታወጀውን ጦርነት ደግፈው ቆመዋል። በዚህም የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተለይታለች። መንበረ ሰላማ ከሳቴ ብርሃን ጠቅላይ ቤተ ክህነትን አቋቁማለች። ትናንት ደግሞ ሰሞኑን ከመረጠቻቸው 10 ኤጲስቆጶሳት መካከል ለስድስቱ በአክሱም ጽዮን ሹመት ሰጥታለች። በኤጲስቆጶሳት ከተሾሙት ውስጥ አምስቱ በትግራይ ባሉ ሀገረ ስብከቶች የሚያገለግሉ ሲሆን አንድ ደግሞ በአሜሪካ አገልግሎት እንደሚሰጡ ተገልጿል። ሹመት የተሰጣቸው አቡነ ሊባኖስ ለደቡብ ትግራይ፣ አቡነ ናትናኤል ለምዕራብ ትግራይ፣ አቡነ አምባቆብ ለደቡብ ምስራቅ ትግራይ እንዲሁም አቡነ አረጋዊ ደግሞ የትግራይ መንበረ ሰላማ ከሳቴ ብርሃን ጠቅላይ ቤተ ክህነት ዋና ጸሐፊ ሆነው ተመድቧል። በተጨማሪም አቡነ ዮሐንስ የቅዱስ ፍሬምንጦስ አቡነ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ እንዲሁም አቡነ አትናቴዎስ በአሜሪካ ቨርጂኒያ ደብረ ገነት ቅዱስ ጊዮርጊስ ሀገረ ስብከት ኤጲስቆጶሳት ሆነው ተሹመዋል። በምርጫ ውስጥ መካተታቸው የተነገረው የአውስትራሊያ የደብረ ጽዮን ቅድስተ ማርያም አስተዳዳሪ አባ ሰርቀ ብርሃን ወልደ ሳሙኤል ፊንፊኔ በመጡበት ወቅት ወደ ትግራይ ለመሄድ ተከልክለው ከቀናት በኋላ ወደ መጡበት እንዲመለሱ መደረጋቸው አይዘነጋም። በዓለ ስምንቱ መንግስት እንዲያስቆሙለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተማጽኖ ነበር። ነገር ግን የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን እርምጃን መግታት ሳትችል ቀርታለች። ይህን አስመልክቶ ለኦኤምኤን አስተያየት የሰጡት የሌሎች አካባቢ ምዕመናን የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን እርምጃ ትክክለኛ ውሳኔ እንደሆነ ተናግረዋል። በሰሜን ኢትዮጵያ ጦርነት ወቅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ያንጸባረቁት አቋም በቤተክርስቲያኗ ውስጥ የሰፈነውን የአንድ ወገን አመለካከትና ብልሹ አሰራር የመነጨ መሆኑን ተናግረዋል። ቤተ ክርስቲያኗን ጠቅልለው የያዙት ሰዎች ሕዝቦችን በእኩልነት ከማየትና ከማገልገል የራቁ መሆናቸውን ጠቅሰው ይህም ቤተ ክርስቲያኗ የኢትዮጵያን ሕዝብ እንዳትመስል አድርጎ መቆየቱን ገልጸዋል። ይህን ችግር ለማስወገድ የተለያዩ ሀገረ ስብከቶች ብርቱ ትግል ላይ መሆናቸውን የሚገልጹት ምዕመናን የትግራይ ቤተ ክርስቲያን ውሳኔ መሰረታዊ ለውጥ የሚያመጣ መሆኑን ነው የሚናገሩት። ሌሎች የሀገረ ስብከቶችም የትግራይ ቤተ ክርስቲያን ፈለግ መከተል እንዳለባቸውም ገልጸዋል።
Imal dheeraa waggoottan sagalee keessa dhuga Oromoo karaa dhugaatiin himuuf yaalii gargara godhaa turree amma lakkuma kan godhu irratti argamna. Kanaaf humna namaatiif teknooloojiin cimuun bar diijitaalawaa kan keessa dirqam filannoo biraan qabnu waan taateef tumsa hawaasa keenya barbaanna. Haalum kanaan duub koreen deeggarsa OMN Joorjiyaa Atlaantaa tagaygaaf guyyaa 12 bara 2023 marii hawaasa qopheessite jirti. Hayyuun Oromoo Piroofeesar Mahammad Hasaan, Dooktor Baay'aan Asoobaa, Daarektarri olaanaan OMN Dajane Guutamaatiif qindeessaan koree deeggarsa OMN Kadame Atlaantaa Abbamaan Tashitefaan keessummoot jedhu gaaddisi qora 4156 Laavista Road Tukaar GA 384 biratti argama. Bilbilli yookaan simuun kunooti 67 86 98 09 98 nuu dha'uu dandeettu. Kun ta'uu dinnaan +16 78 431 43 15 irra yoo nuu cuqaaftan nu argaatu.
ወደ ሌላ ጉዳዮች ስናልፍ በሀገሪቱ የማዳበሪያ እጥረቱ አሁንም ፈተና ሆኖ መቀጠሉን አርሶ አደሮች ገለጹ። ኦኤምኤን ያነጋገራቸው የኦሮሚያ፣ የደቡብና የአማራ ክልሎች አርሶ አደሮች የማዳበሪያ እጥረት በመላው ሀገሪቱ መከሰቱን ተከትሎ ዘር የሚዘራበት ወቅት እያለፈባቸው በመሆኑ ለከፋ ችግር መጋለጣቸውን ተናግረዋል። የአፈር ማዳበሪያ በብዛት ከባለ ሀብቶችና ሙሰኛ የመንግስት አካላት እጅ መግባቱና በገበያ አዳራሾች ጭምር እየተሸጠ መሆኑን የገለጹት አርሶ አደሮቹ አንድ ኩንታል ማዳበሪያ እስከ 12,000 ብር ድረስ እየተሸጠ እንደሚገኝም ጠቁሟል። የዘርፉ ባለሙያዎች በበኩላቸው የአፈር ማዳበሪያ እጥረቱ በዚህ የሚቀጥል ከሆነ ምርታማነት በከፍተኛ ደረጃ ሊቀንስ እንደሚችልና የኑሮ ውድነቱን ሊያባብሰው እንደሚችል ያላቸውን ስጋት አስረድተዋል። ተጨማሪ አለን።
ከኦሮሚያ ክልል የተለያዩ ወረዳዎች ያነጋገርናቸው አርሶ አደሮች በዘንድሮ የሰብል ልማት ወቅት ባጋጠማቸው የአፈር ማዳበሪያ እጥረት የዘር ወቅት እያለፈባቸው መሆኑን ገልጸዋል። ከዚህ በኋላ ማዳበሪያ እንደ ልብ ቢገኝም ዘር የሚዘራበት ጊዜ እያለፈ በመሄዱ ብዙም ዋጋ አይኖረውም ያሉት አርሶ አደሮቹ በቀጣይ ሕይወታቸው ላይ ያላቸውን ስጋት አስረድተዋል። ኑሯችንን ከሞላ ጎደል በግብርና ስራው ላይ የተመሰረተ ነው የሚሉት እነዚህ አርሶ አደሮች ልጆቻችንን በቀጣይ የትምህርት ዘመን ደብተርና ልብስ ገዝተን ወደ ትምህርት ቤት ልንልካቸው ይቅርና እህል በልተን ማደራችንም እንጃ ብለዋል። ከአማራና ደቡብ ክልሎች ያነጋገርናቸው አርሶ አደሮች በበኩላቸው የማዳበሪያ አቅርቦቱ እጅግ አነስተኛ መሆኑን ተከትሎ ለሰብል ልማት ከሚያስፈልጋቸው የአፈር ማዳበሪያ ፍጆታ ግማሽ ያህሉን እንኳን የሚያገኙበት ሁኔታ እንደሌለ ጠቁመዋል። የማዳበሪያ አቅርቦት እጥረት በግብርና ስራው ላይ ከፍተኛ ጫና መፍጠሩንም ነው አርሶ አደሮቹ የገለጹት። በአማራ እንዲሁም በደቡብ ክልል የተለያዩ አካባቢዎች የገጠመውን የማዳበሪያ እጥረት ተከትሎ አርሶ አደሩ አደባባይ ወጥቶ ድምፁን አሰምቷል። ሆኖም ምላሽ የሚሰጠው አንድም የመንግስት አካል ባለመኖሩ የማዳበሪያ አቅርቦቱ አሁንም ፈተና ሆኖ መቀጠሉን አክለዋል። የማዳበሪያ እጥረት በመላው ሀገሪቱ መከሰቱን ተከትሎ ዘር የሚዘራበት ወቅት እያለፈባቸው በመሆኑ ለከፋ ችግር መጋለጣቸውንም ተናግረዋል። ባለሀብቶችና ነጋዴዎች ከመንግስት አካላት ጋር ተመሳጥረው የሚሰሩት የማዳበሪያ ሽያጭ ለግል ጥቅም እየዋለ መሆኑንም አርሶ አደሩ በምሬት እየተናገረ ይገኛል። ማዳበሪያ በብዛት ከባለ ሀብቶችና ሙሰኛ የመንግስት አካላት እጅ መግባቱና በገበያ አዳራሾች ጭምር እየተሸጠ መሆኑን የገለጹት አርሶ አደሮቹ አንድ ኩንታል የአፈር ማዳበሪያ እስከ 12,000 ብር ድረስ እየተሸጠ እንደሚገኝ ጠቁመዋል። በውድ ዋጋ ገበያ ላይ የሚቸረችረው ማዳበሪያ እንኳን በበቂ ሁኔታ ባለመኖሩና በየመጋዘኑ የተከማቸውን ማዳበሪያ ለአርሶ አደሩ እንዲቀርብ አለመደረጉ ሁኔታውን ከባድ እንዳደረገባቸው አርሶ አደሮቹ ገልጸዋል። በጉዳዩ ዙሪያ አስተያየታቸውን የሰጡን የዘርፉ ባለሙያዎች በበኩላቸው የአፈር ማዳበሪያ እጥረቱ በዚሁ የሚቀጥል ከሆነ ምርታማነት በከፍተኛ ደረጃ ሊቀንስ እንደሚችልና የኑሮ ውድነቱን ሊያባብሰው እንደሚችል ያላቸውን ስጋት አስረድተዋል። በውጪ ምንዛሬ እጥረት ምክንያት የሀገሪቱ ግብርና አደጋ ላይ መውደቁንም ተናግረዋል። መንግስት ከማዳበሪያው ጋር ተያይዘው ለሚነሱ ህገወጥ ድርጊቶችም በተግባሩ ላይ የተሰማሩ ነጋዴዎችንና የመንግስት አካላትን ለይቶ በህግ ተጠያቂ የሚሆኑበትን አግባብ ሊፈጥር እንደሚገባም ጠቁመዋል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት በክቡር ዶክተር ሼህ ሀጂ ኢብራሂም ቱፋ የተመራው የልኡካን ቡድን ወደ አሜሪካ ሲያትል ተጓዘ። በሼህ ሀጂ ኢብራሂም የተመራው የልኡካን ቡድን የፊንፊኔ ከተማ እስልምና ጉዳዮች ምክር ቤት ፕሬዝደንት ሼህ ሱልጣን አማን፣ ኡስታዝ ኢንጂነር በድሩ ሁሴንን ጨምሮ ሌሎች የሃይማኖቱ መሪዎችን አካቷል ነው የተባለው። የልኡካን ቡድኑ ሲያትል ሲደርስ የሃይማኖት አባቶች፣ የሀገር ሽማግሌዎችና የተለያዩ የህብረተሰብ ክፍሎች ደማቅ አቀባበል ተደርጎለታል። የጉብኝታቸው ዓላማም ከህዝበ ሙስሊሙ ጋር በመገናኘት በሀገርና በህዝብ የጋራ ጉዳዮች ላይ ለመወያየት እንደሆነ አዘጋጆቹ ተናግሯል። በተጨማሪም በቅርቡ የተመረጡት የሙስሊም አመራሮች የሙስሊም ማህበረሰቡን እውነተኛ መሪዎች ስለመሆናቸው እውቅና ለመስጠት መሆኑን ምንጮቻችን ለኦኤምኤን ተናግረዋል። ሼህ ሀጂ ኢብራሂም ቱፋ ከቀናት በፊት በሚኒሶታ ከሚገኘው ኢስላሚክ ዩኒቨርሲቲ እንዲሁም ከአርሲ ዩኒቨርሲቲ የክብር ዶክተሬት እንደተሰጣቸው ይታወሳል።
Hawaasni keenya kabayaa seensaa kan daawwattan, kan dhageeffattan, bakka jirtan hundatti assalaamu alaikum warahmatullaahi wabarakaatuhu isiniin jenna. Eega gaafa baaneeti inuma deemnaa, inuma zayyarraa, seenaa san jalqabarraa hamma dhumaa isinii himuudhaaf dhaabbanni kun hin gahu. Amma dhufnee magaalaa Siyaatil jedhamtu seennee jirra. Namoota yoo laallu immoo akkuma waan Finfinnee fi Itoophiyaa jirruu nutti fakkaata.
Egaa maaltu akkana godhe kan jedhu yeroo bal'aa fudhannee kan isinii odeessinu ta'uu beektanii, amma nagahaan dhufuu keenya qofa isin beeksisuu waan barbaannu, nagahaan as geenne, nagahaan.
Rabbi nagaan fidee nagaan isaas nu haa galchu. Warri kana dura illee dubbatanii jiranii.
በሰሜን አሜሪካ የኦሮሞ ስፖርት ፌዴሬሽን ኦስፋና የተዘጋጀው የ2023 ዓመታዊ የስፖርት ፌስቲቫል በዋሽንግተን ዲሲ በደማቅ ሁኔታ ተጀምሯል። ፌስቲቫሉ የሚካሄደው በሜሪላንድ ግዛት ሲሆን ከ July 22 እስከ 29 ያለው ጊዜ የኦሮሞ ሳምንት ተብሎ በአካባቢው አስተዳደር መሰየሙንም አዘጋጆቹ አስታውቋል። በዋሽንግተን ዲሲና አካባቢዋ ሳምንቱ የኦሮሞ ሳምንት ተብሎ መታወጁ የኦሮሞን ሕዝብ ማንነትና እውነታ ለዓለም ከማስተዋወቅ ረገድ ትልቅ ሚና እንደሚኖረው የአካባቢው የኦሮሞ ማህበረሰብ መሪዎች ተናግረዋል። ከተለያዩ የሰሜን አሜሪካ አካባቢዎች የኦሮሞ ተወላጆች በብዛት እየተሳተፉበት በሚገኘው በዚህ የኦስፋና ዓመታዊ ፌስቲቫል ላይ ከስፖርት ውድድሮች ጎን ለጎን የባህል ኤግዚቢሽን እየተዘጋጀ ነውም ተብሏል። ከኦኤምኤን የአማርኛው ክፍል ለዕለቱ የያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።
Imal dheeraa waggoottan sagalee keessa dhuga Oromoo karaa dhugaatiin himuuf yaalii gargara godhaa turree amma lakkuma kan godhu irratti argamna. Kanaaf humna namaatiif teknooloojiin cimuun bar diijitaalawaa kan keessa dirqam filannoo biraan qabnu waan taateef tumsa hawaasa keenya barbaanna. Haalum kanaan duub koreen deeggarsa OMN Joorjiyaa Atlaantaa tagaygaaf guyyaa 12 bara 2023 marii hawaasa qopheessite jirti. Hayyuun Oromoo Piroofeesar Mahammad Hasaan, Dooktor Baayyaana Soobaa, Daareektarri olaanaan OMN Dajane Guutamaatiif qindeessaan koree deeggarsa OMN Kadame Atlaantaa Abbamaan Tashitebaan keessummoot jedhu. Gaaddisi qora 4156 Laavista Road Tukaar GA 384 biratti argama. Bilbilli yookaan simuun kunooti 6786 98 duwwa 998 nuu dha'uu dandeettu. Kun ta'uu dinnaan +16 78 431 43 15 irra yoo nuu cuqaaftan nu argaatu.